የከፍተኛ ትምህርት ተቋማት የመማር ማስተማር እንዲሁም የማህበረሰብ አገልግሎት ከመስጠት በተጨማሪ የምርምር ስራዎችን በዋናነት እንዲያከናውኑ ይጠበቃል። በትምህርት ሚኒስቴር በተግባር ሳይንስ ዩኒቨርሲቲነት የተመደበው ወሎ ዩኒቨርሲቲም የአካባቢው ማህበረሰብ ተጠቃሚነት የሚያረጋግጡ የተለያዩ የምርምር ስራዎችን እየሰራ ይገኛል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው የማህደር ወሎ መሰናዷችን ተጀምሯል። በዛሬው የማህደር ወሎ መሰናዷችን ወሎ ዩኒቨርሲቲ የአካባቢው ማህበረሰብ በተለይም ደግሞ አርሶ አደሮችን ተጠቃሚ ከማድረግ አኳያ እየተሰራቸው ያሉ የምርምር ስራዎችን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዓለማችን የሚታረሱ መሬቶችን ምርታማነት ለመጨመር በየዓመቱ በአማካይ 188 ሚሊዮን ቶን ማዳበሪያ ጥቅም ላይ እንደሚውል የዓለም እርሻ ድርጅት ፋኦ ያወጣው መረጃ ያሳያል። አሁን አሁን የኬሚካል ማዳበሪያዎች የአፈር ለምነትን እየቀነሱና ለአካባቢ ብክለት እያጋለጡ በመሆኑ በተለይ ያደጉ ሀገራት ሰው ሰራሽ ማዳበሪያን ከመጠቀም ይልቅ የተፈጥሮ ማዳበሪያን ጥቅም ላይ እያዋሉ ይገኛሉ። የተፈጥሮ ማዳበሪያ ከሚበሰብሱና ጥቅም ላይ ከዋሉ ግብዓቶች በነፍሳት አማካኝነት ወደ ጠቃሚ ውህድነት የሚቀየር ምርት ነው። እንደ አውሮፓውያን አቆጣጠር በ2030 24.7 ቢሊዮን ዶላር የሚያወጣ የተፈጥሮ ማዳበሪያ እንደሚመረት ነው የዓለም እርሻ ድርጅት መረጃ የሚያሳየው። ወሎ ዩኒቨርሲቲም በአካባቢው የሚገኙ አርሶ አደሮችን ምርትና ምርታማነት ለመጨመር የተለያዩ የምርምር ስራዎችን እያከናወነ ይገኛል። ዩኒቨርሲቲው ብስባሽ የሚመገቡ ጥቁር ዝንቦችን በማራባት የተፈጥሮ ማዳበሪያን ለማምረት የሚያስችለውን ግብዓት አግኝቷል። የምርምሩ ቅድመ ምርት በሀገር አቀፍ ደረጃ ተፈትሾም ውጤታማነቱ ተረጋግጧል።
በዋነኝነት አሁን እየሰራ ነው ያለ ነው የ BSF ወይም black soldier fly ቴክኖሎጂ ነው። Black soldier fly ቴክኖሎጂ ማለት ጠቃሚ የሆኑ insect ኦችን ወደ ምርትን ወደ አገልግሎት ወይም ወደ ጠቃሚ ነገር ማምጣት ማለት ነው። ይሄ ማለት ምንድን ነው? በከተሞችና በተለያዩ አካባቢዎች ያለውን organic waste ወይም organic bio based waste ወደ ጥቅም መቀየር ነው። እንግዲህ ይህን ለመቀየር የምንችልበት መንገድ insect ኦችን ወይም black soldier fly ተብሎ የሚጠራውን insect በመጠቀም ነው። ይሄ insect እጅግ በጣም ጠቃሚ insect ነው። Pest ሆኖ ጉዳት የለውም። Larva ው ከፍተኛ voracious feeder ብለን የምንጠራው ነው። Larva ው እጅግ በጣም እጩ ከፍተኛ ተመጋቢ ነው። ማንኛውንም organic material በመጠቀም assimilate በማድረግ metabolize በማድረግ ወደ frass ይቀይረዋል። Frass ኡ ወደ organic fertilizer ነት ይቀየራል። Organic fertilizer ኡን ተጠቅመን ምርትና ምርታማነትን ማንኛውንም ምርትን green አካባቢ ለመፍጠር አረንጓዴ ተክሎችን ለማሳደግ እንጠቀምበታለን። ለ crop ለ vegetation ልንጠቀምበት እንችላለን። ስለዚህ አሁን ያለበት ደረጃ በጣም በጥሩ ሁኔታ ደረጃ ላይ ይገኛል። Product ኡ almost prototype develop አድርገናል። የ prototype ኡን analysis በአዲስ አበባ በኢትዮጵያ ደረጃዎች ባለስልጣን የተስማሚነት ምዘና ተመዝኗል። በዛ ምዘና መሰረት ያገኘነው ውጤት እጅግ በጣም አበረታች ነው።
Right now, mainly we are focusing on academic activity, and apart from that, we are into research activities also. Right now, we have the project that says that valorization of organic waste into a value farm.
አሁን ላይ ለመማር ማስተማሩ ከሰጠነው ትኩረት በተጨማሪ የምርምር ስራዎችን እያከናወን እንገኛለን።
So in this, we are using two organisms.
በአካባቢያችን በቀላሉ የምናገኘውና የሚበሰብሱ ግብዓቶችን በጥቁር ዝንብ አማካኝነት ወደ ጠቃሚ ምርት በመቀየር የተፈጥሮ ማዳበሪያ የማምረትና የምርምር ስራን እየሰራን ነው።
One is black soldier fly farming, and another one is earthworm, which is usually used by most of the farmers for generating the valuable product out of the organic waste.
ምርምሩም በጥሩ ሁኔታ ላይ ይገኛል። ስኬታማ እየሆን ነው ማለት እንችላለን። በዚህ የምርምር ሂደት ነፍሳትና ትላትልን ተጠቅመን እየሰራን ነው።
Especially the black soldier fly is having an
የመጀመሪያው የጥቁር ዝንብን በማርባት በቀላሉ የሚበሰብሱ ቆሻሻዎችን እንዲመገብ አድርገን ከነፍሳቱ የሚገኘው ጽዳጅ ወደ ጠቃሚ የተፈጥሮ ማዳበሪያነት መቀየር ነው።
grabbing a special attention for converting the organic waste into the valuable product. Especially this particular insect can address two issues, which is a very globally these two issues are there.
ሁለተኛው ደግሞ ትላትሎችን በመጠቀም የተፈጥሮ ማዳበሪያን የማምረት ሂደት ነው። የጥቁር ዝንብ በዓለም ዙሪያ በርካታ የምርምር ስራዎች እየተሰሩበት ነው።
One is the waste management, and another one is the food security.
በተለይ በግብርናው ዘርፍ ስኬታማ ስራ ለመስራት ጥቅም ላይ እየዋለ ያለ ነፍሳት ነው።
So this particular insect is
ከነፍሳቱ የሚገኘው የተፈጥሮ ማዳበሪያም ሁለት ጥቅሞች አሉት።
its habitat is the waste, organic waste.
የመጀመሪያው ነፍሳቱ የሚበሰብሱ ቆሻሻዎችን ተመግቦ ወደ ጠቃሚ ግብዓት የሚቀይር በመሆኑ ጽዱ አካባቢ ለመፍጠር ከፍተኛ ሚና አለው።
So naturally it can survive in that one. So we are using these capabilities to convert the organic waste into the
ሁለተኛው ደግሞ ብስባሾችን ተመግቦ የሚያስገኘው የተፈጥሮ ማዳበሪያ የምግብ ዋስትናን ለማረጋገጥ የራሱ የሆነ ጥቅም ያለው መሆኑ ነው።
three valuable products. So the first one is the frass.
ጥቁር ዝንቦች የሚበሰብሱ ግብዓቶችን በብዛት ይመገባሉ።
The frass is nothing but the excreta of that particular larva.
በተለይ እጩ በላተኛ የሚባል ነው። ከዚህ የሚገኘው የፕሮቲን መጠንም በጣም ከፍተኛ ነው።
So that is having a very good content of NPK, which can be used as a Organic fertilizer.
ይህ ፕሮቲን ለዶሮና አሳ እርባታ ውጤታማነት ከፍተኛ ጥቅም አለው።
At the same time, the larva itself is having a high protein content.
ይህን የተፈጥሮ ማዳበሪያ በቤተ ሙከራ በቀላሉ በማምረት የአርሶ አደሮችን፣ የስራ ፈጣሪዎችንና የማዳበሪያ ፈላጊዎችን የማዳበሪያ ዋጋ መቀነስና የአርሶ አደሮችን ምርታማነት በ10% ለመጨመር ያግዛል።
It can be used as a protein source for the poultry as well as fishery, so that we can reduce the production cost by using the biopesticide.
ካይቲና የሚባለውና ከነፍሳቱ ውጫዊ አካል ሽፋን የሚገኘው ውጤትም የተለያዩ የፕላስቲክ ምርቶችን ለማምረት፣ ጸረ ነፍሳት መድኃኒቶችን ለመቀመምና ፍሳሾችን በአግባቡ ለማስወገድና የቤተ ሙከራ ኬሚካሎችን ለማምረት ልንገለገልበት እንችላለን።
It can be used for bioplastic and it can be used for sewage water treatment. So these are the benefits that we are getting it out of these insects.
በዚህ ሂደት ማንኛውንም የሚበሰብስ ቆሻሻ ወደ ጠቃሚ ንጥረ ነገር በመቀየር ምንም አይነት ብክለት እንዳይፈጠር ማድረግ እንችላለን።
One thing what I would like to say here is, whatever organic waste, by adopting this technology, we can completely say that organic waste or waste into the zero waste, because every product of this particular organism is useful for the market.
አሁን ባለንበት የምርምር ደረጃ ሶስት አይነት የተፈጥሮ ማዳበሪያዎችን ከጥቁር ዝንቦች፣ ሌሎችን ሶስት አይነት ምርቶችንም ደግሞ ከትላትል ለማምረት የሚያስችለንን የቅድመ ምርት ውጤት አግኝተናል።
We have already produced the prototype of 3 products from the BSF and 3 products from the earthworm.
በሀገራችን የእርሻ መሬቶች ለረጅም ዘመናት የታረሱ በመሆናቸውና ለ30 ዓመታት ያህል ደግሞ የሰው ሰራሽ ማዳበሪያ በሰፊው ጥቅም ላይ በመዋሉ የአፈር ለምነት እንዲቀንስና የአካባቢ ብክለት እንዲባባስ አድርጓል። ይህን ችግር ለመቅረፍ ደግሞ የተፈጥሮ ማዳበሪያን ጥቅም ላይ ማዋል እንደሚገባ ነው የዘርፉ ምሁራን የሚገልጹት። ወሎ ዩኒቨርሲቲም የአካባቢውን አርሶ አደሮች ምርታማነት መጨመር የሚያስችል ምርምር በተፈጥሮ ሳይንስ ኮሌጅ በኩል እየሰራ ይገኛል።
በአሁኑ ሰዓት ሀገራችንን ያጋጠማት ችግር ያው የአየር መዛባት ተከትሎ የአፈር ለምነት መቀነስና የምርታማነት ካለህ የህብረተሰብ ክፍል ጋር ሊጣጣም የሚችል ምርት ማመረት አለመቻል ነው። ይሄ ደግሞ ዋነኛው አሁን እንዳልኩህ ያለን የአፈር ለምነትና የምንጠቀመው ቴክኖሎጂ ዝቅተኛ ሆኖ መገኘት ነው። ከዚህ ጋር ተያይዞ ያው ላለፉት 30 ዓመታት መንግስት የኬሚካል fertilizer ይሄንን ችግር እንዳማራጭ ለመቅረፍ በማምጣት ነው እየተከናወነ ያለው። ዞሮ ደግሞ ይሄ እንደ አማራጭ ይታሰብ እንጂ አማራጭ ሆኖ የሚያገለግልም አይደለም እንደኛ እንደ ሳይንሱ። ምክንያቱም የኬሚካል fertilizer ብዙ ችግሮች ነው ያሉት። አንደኛው ከአካባቢ ብክለት ጋር ተያይዞ ለአካባቢ ተስማሚ አይደለም። ሁለተኛው እንደገና ደግሞ ጥቅም ላይ የሚውለው የኬሚካል fertilizer 30% እንኳ ወደ አፈር የተጨመረው ጥቅም ላይ አይውልም። የኬሚካል fertilizer አራት ማዕድናትን ነው የሚይዘው፣ ናይትሮጂን፣ ፖታሲየም፣ ቦሮን፣ ሰልፈር። ተመልከት እንግዲህ። አሁን ግን ከዚህ organic fertilizer ብትጠቀም ግን አፈር እጽዋት በአፈር ውስጥ የሚፈልጋቸውን 17 nutrient ኦችን ያሟላ ይሰጠናል ማለት ነው። ከዚህ ደግሞ የበለጠው ትልቁ ነገር እንደ ሀገር ደግሞ ስታስብ ይሄን የኬሚካል fertilizer ለማምጣት የሚጠይቅህ ምንዛሬ በጣም ከባድ ነው። እንደ ተመራማሪ እንደ ተማረ ሰው ይሄን ችግር ወስዶ መቅረፍ የግድ ስለሚሆን ይህን አሁን ወደ ተግባር ያዋልነውን ፕሮጀክት በ2014 ዓመተ ምህረት proposal ተጻፈ። አሁን በ2016 ጀምሮ ያው ይሄ ስራ እየተሰራ ነው ማለት ነው። እዚህ ፕሮጀክት ዋና ዓላማው waste ን አካባቢ ሊበክል የሚችልን ወደ አፈርነት ሊቀየር የሚችል የእጽዋትና የእንስሳት waste ኦችን ወደ አፈርነት በመቀየር አንደኛ ነገር የአፈር ለምነትን አሁን እንዳልኩህና ምርታማነትን ትጨምራለህ። ሁለተኛ ደግሞ አካባቢን ሊበክል የሚችል waste ን ወደ ጤናማ ጠቃሚ ውህድ መቀየር ቻልን ማለት ነው።
የበለጸጉ ሀገራት ምርታማነታቸውን ለመጨመር በብዛት የተፈጥሮ ማዳበሪያን ጥቅም ላይ ያውላሉ። ታዳጊ ሀገራት ደግሞ የበለጸጉ ሀገራት ያመረቱትን ግን ደግሞ የማይጠቀሙበትን ሰው ሰራሽ የአፈር ማዳበሪያን ይጠቀማሉ። ለመሆኑ የበለጸጉ ሀገራት ከሰው ሰራሽ ይልቅ የተፈጥሮ ማዳበሪያን መጠቀም የሚመርጡት ለምን ይሆን?
ያደጉ ሀገራት የኬሚካል fertilizer ካመረቱ በኋላ በማደግ ላይ ላሉ ሀገራት ነው የሚልኩት፣ እነሱ አይጠቀሙም። በተቃራኒው ግን እነሱ የተፈጥሮ ማዳበሪያ ይጠቀማሉ። ይሄ ዋናው ምክንያት ትልቁ ምክንያት የሚያመርቱት ያው እነሱ ለምንዛሬ ነው፣ ለገንዘብ ነው። ለአላደጉ ሀገሮች በከፍተኛ የወጪ ምንዛሬ ዶላር ይሸጣል። ትልቁ ይሄ ገበያ ነው። ከተፈጥሮ ማዳበሪያ ከሆነው ምግብ ነው ከፍተኛ nutrient ና አነስተኛ ኬሚካል የሚገኘው።
ያኛው synthetic fertilizer ኡ ወይም ደግሞ ይሄ chemical fertilizer ኡ nutrient ኡ በጣም አነስተኛ የሆነና ኬሚካሉ ለሰው ጤንነት መጥፎ የሆነው ኬሚካልን በከፍተኛ ደረጃ የያዘ ነው። ቴክኖሎጂያቸውን በመሻሉ በሽታ እንደሚያመጣባቸው ስለሚያውቁ ነው። ከዛ አንጻር ነው እንግዲህ ያደጉ ሀገሮች አምርተው ወደኛ የሚጥሉበት ምክንያት። አሁን እንትን የለውጥ ማምጣት መቻል አለብን ማለት ነው። የተማርነውም ይሄንን ለመፈጸም ነው ብዬ ነው ተስፋ።
የበለጸጉ ሀገራት ሰው ሰራሽ ማዳበሪያን ማምረት እንጂ አይጠቀሙበትም የሚሉት በወሎ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል መምህርና የፕሮጀክቱ ዋና ተመራማሪ ዶክተር ጉደር ክሪሽና፣ ታዳጊ ሀገራት ግን አማራጭ በማጣታቸው የኬሚካል ማዳበሪያን ለመጠቀም መገደዳቸውን ይናገራሉ። የተፈጥሮ ማዳበሪያ በአግባቡ ጥቅም ላይ ከዋለ ምርታማነትን ቀድሞ ከነበረው 10% መጨመር እንደሚችልም ይገልጻሉ።
I can even name those countries also, like Netherlands, Sweden, then England, USA, and German, Australia, then even in India.
የተፈጥሮ ማዳበሪያን የሚጠቀሙ በርካታ የዓለም ሀገራትን ስም ልዘረዝርልህ እችላለሁ።
So they are even China. So all they are using this particular organism for the production of the organic fertilizer and usage of that organic fertilizer for the production of agriculture products.
ለምሳሌ ኔዘርላንድ፣ ስዊድን፣ እንግሊዝ፣ አሜሪካ፣ ጀርመን፣ አውስትራሊያ፣ ህንድና ቻይና የተፈጥሮ ማዳበሪያን በመጠቀም የግብርና ስራቸውን ያከናውናሉ። በዘርፉም ከፍተኛ ምርት ማስመዝገብ የቻሉ ሀገራት ናቸው።
But usually what happens, most of the inorganic fertilizer is supplied to the developing countries.
ነገር ግን ሰው ሰራሽ ማዳበሪያ በማምረት ወደ ታዳጊ ሀገራት ይልካሉ። ታዳጊ ሀገራትም የተፈጥሮ ማዳበሪያ በሰፊው ስለማያመርቱና ሌላ አማራጭ ስለሌላቸው የኬሚካል ማዳበሪያን ለመጠቀም ይገደዳሉ።
So since we don't have any alternatives to utilize organic fertilizer, that's the reason. So we are forcing us, they are forcing us to utilize, or the situation is making us to utilize inorganic fertilizer for the productivity of agriculture product.
ነገር ግን ይህን የተፈጥሮ ማዳበሪያ አምርተን የግብርና ስራችንን ውጤታማ ማድረግና የአርሶ አደሮችን የማዳበሪያ ፍላጎት ማርካት እንችላለን። እኛም እንደ ባዮሳይንስና ቴክኖሎጂ ትምህርት ክፍል የአካባቢያችንን አርሶ አደሮች ተጠቃሚነት ለማረጋገጥ ባለን ተነሳሽነት ምርምር እያደረግን እንገኛለን።
But since we have this particular technology, definitely we can adopt this technology and we can meet the demand of all farmers.
ምርምሩ ተስፋ ሰጪ ስለመሆኑም አረጋግጠናል።
So that is what the initiative has taken by School of Bioscience and Technology to produce this prototype.
ቀጣይም የተጠናከረ ምርምር በማካሄድ የተሻለ የተፈጥሮ ማዳበሪያ ለማምረት እየሰራን ነው። የግል አስተያየቴን ከጠየቅከኝ ካለ ልምድ በመነሳት የምነግርህ ነገር ቢኖር ይህን የተፈጥሮ ማዳበሪያ በሰፊው አምርቶ ጥቅም ላይ ለማዋል እንደ ኢትዮጵያ ላሉ ሀገራት ቀላልና በጣም ጠቃሚ ነው።
Now we are going further in the testing of this one in the field trial.
ለምን መሰለህ?
So we have analyzed also this NPK content of this organic fertilizer.
በኢትዮጵያ በርካታ ከተሞች ሊበሰብሱ የሚችሉ ቆሻሻዎች በየቀኑ ያመርታሉ። ለምሳሌ በ2015 እንደ ፈረንጆች የዘመን ቀመር 6 ሚሊዮን ቶን የሚበሰብስ ቆሻሻ ከከተሞች መንጭቷል።
It is promising. So already we have done even third party evaluation we have done. So it has come out a promising result, the content of the NPK in this particular organic fertilizer.
ይህ አሃዝ በ2030 ወደ 10 ሚሊዮን ቶን ያድጋል ተብሎ ይጠበቃል። ከዚህ የሚገኘውን ግብዓት በቤተ ሙከራ ምርምር ወደ ተፈጥሮ ማዳበሪያነት መቀየርና መጠቀም ምርታማነትንም መጨመር ይቻላል።
So in this, what I suggest my personal opinion. So there is an sustainability also is there, because as long as the organic waste is produced, so this technology can be adopted.
የተፈጥሮ ማዳበሪያን መጠቀም የአፈር ለምነትን የሚጨምር በመሆኑ የግብርና ምርትና ምርታማነትንም ቢያንስ በ10% ከፍ የሚያደርግ መሆኑን ነው በወሎ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ ዲን ዶክተር ሙሳ ዳል የሚገልጹት።
የኬሚካል fertilizer ከ30 እስከ 50፣ ያውም ከፍተኛው ነው 50፣ ከ30 እስከ 50% ብቻ ነው ወደ እጽዋቱ ጥቅም ላይ የሚውሉ፣ ሌላው ወደ ውሃ አካል ወይም ወደ መሬት ሰርጎ የሚቀር ነው። ይሄኛው ግን ሙሉ በሙሉ 100% ለእጽዋቱ ጥቅም ላይ የሚያውለው ነው ማለት ነው። እዛው ከአፈሩ ጋር ተቀላቅሎ የሚቀር እንጂ ሟሙቶ ወደ ሌላ የሚሰርግም አይደለም። ስለዚህ አሁን ሙሉ በሙሉ ጥቅም ላይ የሚውል ነው። ከቴክኖሎጂውን ለመጠቀም በጣም ቀላል ነው። ከወጪ አንጻር ደግሞ በዝቅተኛ ወጪ ሊሰራ የሚችል ነው። ሶስተኛ እንደገና ደግሞ አሁን ምንዛሬም የትም አትሄድም ማለት ነው። አንተ አርሶ አደሩ ባለው በአነስተኛ ገበያ ከአካባቢ በሚያገኛት የመሻሻጥ ብር ግብይት የሚገዛው ነው ማለት ነው። እና በማንኛውም ከጤናማ አንጻር ቅድም ነግሬሃለሁኝ፣ አካባቢ ከመበከል አንጻር eco-friendly ነው ይሄኛውን የምንለው፣ ለአካባቢ ተስማሚ የሆነ ነው ማለት ነው። ስለዚህ በጣም አዋጭ ነው። እኛ የአፈር ለምነትን ከማሻሻል አንጻር፣ ምርታማነትን ከመጨመር አንጻር የሳይንስ የተግባር ዩኒቨርሲቲ እንደመሆናችን መጠን ይሄንን በተግባር አምርቶ ወደ ገበያ commercialize አድርጎ አምርቶ የአርሶ አደሩን ችግር የሚፈታና የሀገራችንን ኢኮኖሚ እና ገቢ የሚያሻሽል ስራ ያው ለመስራት እኛ ዝግጁ ነን።
የተፈጥሮ ማዳበሪያን መጠቀም የአፈር ለምነትን ከመጨመር ባሻገር አርሶ አደሮች ለሰው ሰራሽ የአፈር ማዳበሪያ ግዢ የሚያወጡትን ወጪ በእጅጉ ይቀንሳል። በትምህርት ሚኒስቴር በተግባር ሳይንስ ዩኒቨርሲቲነት የተመደበው ወሎ ዩኒቨርሲቲ በግብርናው ዘርፍ አዎንታዊ አስተዋጽኦ ለማበርከት የተለያዩ ምርምሮችን እያደረገ ሲሆን፣ ነፍሳትን በመጠቀም የሚበሰብሱ ግብዓቶችን ወደ ተፈጥሮ ማዳበሪያነት ለመቀየር ያስቻለ ያለውን ምርምር ለአርሶ አደሮች ተደራሽ ከማድረጉ በፊት ወሳኝ የመስክ የሙከራ ስራዎችን በሰፊው ለማከናወንም አቅዷል።
ቀጣይ pilot field trial ስራ ይቀረናል። Pilot field trial ስራ ከሰራን በኋላ በቀጥታ ወደ community ው የምናሸጋግረው ይሆናል። Community ው ወይም ማህበረሰባችን ይህን ቴክኖሎጂ መጠቀም ይችላል። በቀላሉ ለማህበረሰብ መሸጋገር ይችላል። በተለይም በ lowland አካባቢዎች specially ያለምንም ወጪ በቀላሉ ቴክኖሎጂውን adopt እንዲያደርጉ training በመስጠት፣ outreach በማድረግ ህብረተሰቡ ተጠቃሚ እንዲሆን እናደርጋለን። ይሄ ስራ በአጠቃላይ በአንድ በኩል green አካባቢን ይፈጥራል፣ አረንጓዴ አካባቢን ይፈጥራል። በሌላ በኩል ኢኮኖሚ ያሳድጋል። ጤናማ ምግብ እንድናገኝ ያደርገናል። የፕሮቲን ምግብ specially የፕሮቲን ምግብን ለመቀነስ እጅግ በጣም ያስችለናል።
አሁን በ small scale በምንለው ነው ያለው፣ ገና በትንሽ የሙከራ ላይ ደረጃ ላይ ያለ ነው። ይህን ወደ ትልቅ ማሳደግ አለብህ ማለት ነው። ከማሳደግህና የአርሶ አደሩን ፍላጎት ሊያሟላ የሚችል ምርት ከማምረት በፊት ሙከራ ማካሄድ አለብን በማሳ ላይ። አሁን በዚህ በመጪው የክረምት ወራት እነዚህን ያዘጋጀናቸውን ማዳበሪያዎች በማሳ ላይ በንጽጽር የኬሚካል fertilizer በአንድ በኩል፣ ምንም ያልተጨመረበት ባዶ መሬት በሌላ በኩል፣ ይሄኛው ደግሞ የተፈጥሮ ማዳበሪያ፣ አዎ፣ ይህን በማሳ ላይ ውጤቱን እናያለን ማለት ነው። ሰርተን ይሄ ስራ ደግሞ የአንድ ጊዜ ሙከራ አይደለም። ምርምሩን ውጤቱን ተገቢ ነው፣ አዋጭ ነው፣ አስተማማኝ ነው ብለህ ለማለት ተደጋጋሚ 3 ዓመቶች መከናወን አለበት፣ 3 ጊዜ ማለት ነው። ስለዚህ ከዚህ ቀጣይ ክረምት ጀምረን የሚመጡትን 3 ተከታታይ ዓመታት በሙከራ ካረጋገጥን በኋላ ወደ በብዛት የማምረት የእያንዳንዱን የሁሉንም የአካባቢያችንና የሀገራችንን አርሶ አደር ፍላጎት ሊያሟላ የሚችል ምርት እንገባለን ማለት ነው። ከ3 ዓመት የማሳ ስራ በኋላ ሁለት ነገሮችንም አሁን መልሰን ምርመራ እናካሄዳለን። አንዱ የተፈጥሮ መሬቱ ላይ ያለውን አፈር ምን ያህል nutrient ጨምሮለታል ብለህ የአፈር ናሙና ምርመራ ይካሄዳል። ሁለተኛ እንደገና ደግሞ በእጽዋቱ ውስጥ ከአፈሩ የተወሰዱ እጽዋቱ ላይ ምን ያህል የማዕድናት nutrient ኦች ከእጽዋቱ መጨመር ችሏል ራሱ እጽዋቱ። ምክንያቱም ከአፈር የተወሰዱ የነ ፖታሲየም፣ የነ ናይትሮጅን፣ የነ ፎስፈረስ፣ ካርበን፣ ናይትሮጅን ratio ወዘተ የምንላቸው አሉ። እነዛ ከባዶ መሬት ከተዘራው ይልቅ ይሄን ተጠቅመን የሰራነው የተሻለ ውጤት ማምጣት አለብን ማለት ነው። ስለዚህ ይሄ ከፍተኛ ውጤት አመላካች ነው ማለት ነው። እንደገና ደግሞ ምርትስ ምን ያህል ጨምሯል? ይሄን ሁሉ ካረግን በኋላ የሙከራችን የመጨረሻው የውጤት ማረጋገጫ ይሆንና ወደ ዩኒቨርሲቲያችን እንዳልኩ የ incubation እና የቴክኖሎጂ ሽግግርና የማምረት ማዕከል ብለን ወደምንለው ምርታችን ይከዳል፣ ይሰጣል፣ ይረከበዋል። የአካል ከተረከበው በኋላ ለዛ በጀት የሚያስፈልገው በጀት ያን ለማምረት አምርተህ ለአርሶ አደሩ በአነስተኛ ዋጋ የምትሸጥበትን መንገድ ማሰድ የሚያስችል ቢሮ ተረክቦ ያስቀጥላል ማለት ነው።
ይህ ስራ በሌላ በአንድ መልኩ ልገልጽላችሁ የምፈልገው ነገር በምስራቅ አማራ በተለይ በሰሜን ኢትዮጵያ ክፍል ለመጀመሪያ ጊዜ የተሰራ ስራ ነው። ይህን ስራ ከተሞች ጋር ለምሳሌ ደሴ ከተማን፣ አጠቃላይ ደሴ ከተማ አሁን በቀን ወደ 37,000 ኪሎ ግራም per day waste generate ያደርጋል ደሴ ከተማ። ኮምቦልቻ ከተማም almost በዛው አይነት organic waste አላቸው። ማለት organic component ኡ ማለት ነው። Waste ስንል organic አለው፣ ብዙ ነገር አለው። Sort ከተደረገ በኋላ organic part ኡ component ኡ almost ወደ 37,000 ኪሎ ግራም per day generate ያደርጋል። ይህን 37,000 ኪሎ ግራም per day generate የሚያደርግ waste እንዴት ወደ valuable product ልንቀይረው እንችላለን የሚለውን እኛ አሁን already ጨርሰናል። ወደ አርሶ አደሩ በሚሄድበት ጊዜ አርሶ አደሩ በቀላሉ ወጪ የሚጠቀምበትን awareness create እናደርጋለን፣ setup እንፈጥራለን፣ training እንሰጣለን። Training ከሰጠን በኋላ አርሶ አደሮች በራሳቸው አካባቢ በቀያቸው እንዲያመርቱ ነው የምናደርጋቸው።
በሀገራችን በብዛት ጥቅም ላይ እየዋለ ያለው ሰው ሰራሽ ማዳበሪያ የአፈር ለምነትን ከመጨመር ይልቅ የአካባቢ ብክለትን አባብሷል የሚሉት በወሎ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ ዲን ዶክተር ሙሳ አዳል፣ የአፈር ለምነትን ለመጨመር፣ ምርታማነትን ለማሳደግና የሰብሎችን በሽታ ለመቀነስ የተፈጥሮ ማዳበሪያን ጥቅም ላይ መዋል እንደሚገባ ነው የሚገልጹት።
ከእያንዳንዱ ቦታ ላይ አፈር ተነስቶ ምርመራ ተደርጎ ባልተደረገ ጥናት የኢትዮጵያ አፈር የሚጎሉት ናይትሮጅን፣ ፎስፈረስ፣ ሰልፈር፣ ቦሮን፣ ፖታሲየም እንደውም አሁን ችግር የለበትም ብለው እነዚህም ብቻ ነው አሁን የኢትዮጵያ የግብርና የኢትዮጵያ አፈር ችግር ያለበት እኒህ ብለው ነው። ይሄ ውጤት ደግሞ የተሳሳተ ውጤት ነው። ምክንያቱም አዎ እኔ የቆምኩባት መሬት አፈርና አንተ የቆምክበት እዚሁ ቅርብ መሬት አፈር ተመሳሳይ ንጥረ ነገር ይኖረዋል ብሎ አይታሰብም።
ሁሉንም አካባቢዎች አይወክልም።
ስለዚህ አሁን ከሰው ሰራሽ ማዳበሪያ የምታገኘው ይሄንን ነው። ከተፈጥሮ ማዳበሪያ ምን ታገኛለህ ስንል እጽዋት ከአፈር የሚፈልጋቸው 17 ንጥረ ነገሮች አሉ። Almost ወደ 10ሩ አካባቢ macro እጽዋቱ በብዛት የሚፈልጋቸው ማለት ነው። ቀሪዎቹ ደግሞ ወደ 7 አካባቢ መሆን እጽዋቱ በአነስተኛ መጠን የሚፈልጋቸው ማለት ነው። ለምሳሌ አሁን photosynthesis አለ፣ ክሎሮፊል አለ። ገብቶሃል? እኒህ እጽዋቱ እኮ ለማደግ ተመልከት፣ ከ seed germination ተነስቶ እስከ ምርት እስከሚሰጥ ድረስ እነዚህን ንጥረ ነገሮች ያስፈልጉታል። እነዚህን ንጥረ ነገሮች ደግሞ በአብዛኛው የት አሉ? አፈር ውስጥ ይኖራሉ። በአብዛኛው በምንድነው አሁን የሌሉት? ከደቂቅ አካላት አንጻር ስታይ በ insoluble form ነው ያሉት ብለህ ነው የምታስበው። በእጽዋቱ ሊፈልጋቸው ጥቅም ላይ ሊያውላቸው በሚችለው መጠን አይደለም ያሉት። እነዚህን ስትጠቀም ግን ያንን ወደ እጽዋት available plant usable form ይቀይራሉ። ይሄኛው አሁን የምንጨምረው ከጥቁር ዝንብ የተገኘ fertilizer አሁን fertilizer ብቻ አይደለም የያዘው። ምንን ይዟል? Microorganism ኦችንም በውስጡ ይዟል። Microorganism ኦቹ ደግሞ አሁን ያልኩህን በአፈር ውስጥ ያሉ ግን ደግሞ እጽዋት ሊጠቀምባቸው በሚችልባቸው መልክ ያልተገኙትን ይቀይርልሃል ማለት ነው። ከዚህ በተጨማሪ ደግሞ እጽዋቶች ከ30 አይነት በላይ በሽታዎች ይጠቃሉ። እንትኗቸው አይነታቸው ባክቴሪያ ሆኖ፣ ፈንገስ ሆኖ፣ ቫይረስ ሆኖ፣ worm ወይም ደግሞ ትላትሎች ሆነው በአይነት ሲዘርዘሩ ከ30 በላይ እጽዋትን የሚያጠቁ በሽታዎች አሉ። እነዚህ ከዚህ fertilizer ጋር የሚገቡት microorganism ኦች ወይም ደግሞ ደቂቅ አካላት እነዚህን በተለያየ mechanism antibiotic የምንላቸው ውህዶች አሉ። የእጽዋት የበሽታ አምጪውን ፈንግስ ወይም ባክቴሪያ ከሆነ ሽፋኑ cell wall ይባላል፣ ወይም ውጫዊ ሽፋኑ ያንን break በማድረግ ውስጥ እንዳይራባ እንዳይባዛ በማድረግ በሽታ የሚከላከሉ አሉ ማለት ነው። ስለዚህ አሁን እንግዲህ የ organic fertilizer ወይም ደግሞ የህያው bio fertilizer መጠቀማችን ከ chemical fertilizer ኡ የአፈር ለምነትን እንግዲህ በዚህ በተለያየ መልክ ያገለግላል ማለት ነው።
ምርምሩ ወደ ምርት ከገባና ተደራሽ ከሆነ የአርሶ አደሮችን ምርትና ምርታማነት ከመጨመር ባለፈ የተቋሙን የተግባር ሳይንስ ዩኒቨርሲቲነት ለማጠናከርም አግዟል። ተማሪዎች በንድፈ ሀሳብ ከሚያገኙት እውቀት ጎን ለጎን የተግባር ክህሎትን እንዲማሩም አስችሏል።
ከ research ስራው በተጨማሪ፣ ከ research result ኣችን በተጨማሪ የምንሰራቸው ስራዎች አሉ። ለምሳሌም ለምን እንጠቀምበታለን? ለማስተማሪያነት እንደ አንድ የ entomology lab ነው። እኔ አሁን ሁለት በኮርሶች እንሰጣለሁ ለ undergraduate ተማሪዎች፣ applied እና general entomology አለ። እነዚህ ኮርሶች specially applied entomology ስለምንድን ነው የሚያጠናው? Insect ኦችን specially እነዚህ beneficial insect ኦችን እንዴት ጥቅም ላይ እናውላቸዋለን። ለተማሪዎቻችን ይሄንን ስራ ነገ ተመርቀው ከወጡ በኋላ ከመንግስት ስራ ከሚጠብቁ ይልቅ ስራ ፈጣሪነትን የሚያበረታታ ነገር ነው። ሰርተን እያሳየናቸው ነው ያለ ነው። ነገ ሲወጡ ልጆቹ ይህንን ነገር ሰርተው ራሳቸውን መለወጥ እንደሚችሉ፣ ራሳቸውን መቻል እንደሚችሉ፣ income generate ማድረግ እንደሚችሉ፣ አልፈው ተርፈው ደግሞ ከራሳቸውን በተጨማሪ ሌሎች ተቀጣሪዎችን ቀጥረው በስራቸው ማሰራት እንደሚችሉና ስራ ፈጣሪ መሆን እንደሚችሉ ሰርተን አሳይተናቸዋል። ይህንን ነገር ማለት ነው። በ application apply አድርገን አሳይተናቸዋል። ይህንን ነገር አሁን ለማስተማሪያነትም፣ ለተማሪዎቻችን ማስተማሪያነትም እንደ አንድ entomology lab ም እየተጠቀምንበት ነው ያለ ነው። በመጀመሪያ ደረጃ ኮርሱን የምናስተምራቸው የነበረው አንድ theoretical አለ። Then ደግሞ ይሄንን ብትሰሩ፣ እነዚህ እነዚህ ነገሮች ብትሰሩ ተጠቃሚ ሊያደርጋቸው ይችላል ብለን የነገርናቸው ነገር አለ።
ከነገርናቸው በኋላ ደግሞ ሰርተን ደግሞ ይሄንን የሰራነውን ስራ በተግባር አሳይተናቸው እንትን ካደረጉ በኋላ በቃ ከዚህ በኋላ at least ብንወጣ እንኳን ይህንን ነገር ሰርተን ራሳችን መቻል ራሳችን መለወጥ እንችላለን የሚለውን ነገር develop አድርገዋል።
በአንድ በኩል ምርምር አለ። ምርምሩ እንደገና ደግሞ academic የመማር ማስተማር ሂደቱን እየደገፈ ነው። ምንድነው የ academic ሂደቱን የሚደግፍበት? አሁን እኛ የምናስተምራቸውን የ bioscience ተማሪዎችን በቀጥታ የ practical center ኡን እናሳያቸዋለን። በምናሳያቸው ጊዜ live የሆነ practical የሆነ exposure ስለሚያገኙ እየፈጠርን ያለው ነው የምርምር ስራ የ academic ስራውን እየደገፈ ነው ማለት ነው። ስለዚህ ምርምሩ የ academic ስራውን እንዲደግፍ አድርገናል። ይሄ ደግሞ ከ applied ዩኒቨርሲቲዎች context አንጻር እጅግ በጣም ተፈላጊ የሆነ መሰራትም ያለበት እና የሚበረታታ ነው።
በወሎ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ ተመራማሪዎች አሁን በምርምር ሂደት ላይ ያለው የተፈጥሮ ማዳበሪያ ለደጋ፣ ወይና ደጋና ሌሎች የአየር ንብረት ላላቸው አካባቢዎችም ጥቅም ላይ እንዲውል እየተሰራ ስለመሆኑም ተመላክቷል።
በአሁኑ ሰዓት እየሰራ ነው ያለነው ስራ ለሞቃታማ አካባቢ የሚያገለግል ነው። ለምሳሌ አሁን ኮምቦልቻ ላይ አሁን ያለምንም እንትን ቤት ብቻ ሰርተህ ግንባታ ብቻ ገንብተህ ምንም ሌላ ተጨማሪ እሱን የምታባዛበት የእሱን የ life cycle ኡ አለ አይደለ? ምክንያቱም እንቁላል ይጣላል፣ እንቁላሉ ወደ እጭ ይፈለፈላል፣ እጭ ደግሞ ወደ pupa የሚባል አለ፣ ከ pupa ወደ adult ይሄዳል። ይሄንን life cycle ለማስተካከል external ውጫዊ የሆነ የምታስተካክለው ነገር አይኖርህም። አሁን ኮምቦልቻ ላይ፣ ሀርቡ ላይ፣ ከሚሴ ላይ ወዘተ ቆላማ አካባቢዎች ላይ፣ በሀይቅ ላይ ለዛ እንዳለ አንተ የሚያስፈልግህ ነገር ቤት ብቻ መገንባት ነው። ቤት መገንባት፣ የተለያዩ ክፍሎች ማዘጋጀት፣ waste መሰብሰብ፣ እንደ waste ኦቹን ደግሞ size ኣቸውን መጠናቸውን የሚቀንስ ብቻ ማሽኖችን ቴክኖሎጂዎችን መጠቀም እንጂ በቆላ እንዳለ ያለምንም ችግር በሞቃት አካባቢ የምትጠቀመው ቴክኖሎጂ ነው ማለት ነው። እንደ ኩታበር፣ እንደ ደሴ፣ እንደ ገራዶ ወይም ጎጉፍቱ ባሉ ቦታዎች ላይ ግን ይሄ ቴክኖሎጂ የግድ ማሻሻል ቴክኖሎጂውን ለዚህ ለቀዝቃዛማ አካባቢ በምን መልኩ ነው ተደራሽ የምናደርገው ብለን ቁጭ ብለን ማሰብ ይጠይቃል።
ወሎ ዩኒቨርሲቲ ከመማር ማስተማር ስራው በተጨማሪ የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ የተለያዩ ምርምሮችን እያካሄደ ነው ያሉት በዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀዋ ወሌ የተፈጥሮ ማዳበሪያን ለማምረት እየተካሄደ ያለው ምርምር አበረታች ውጤት እየታየበት ስለመሆኑ ነው የተናገሩት።
ዩኒቨርሲቲው አንጋፋምና ወጣት ተመራማሪ መምህራኖች አሉት። የኛ ተመራማሪዎች በብዙ እዚህ ብቻም አይደለም፣ በተለያየ ውሃም ላይ እየሰራን ነው። እንትን ዲያስፖራ ህግንም review ለማስደረግ እሱንም ሰርተን ጨርሰን አስረክበናል። እና ወጣትም ናቸው ትልልቆቹም ቢሆኑ ይሄ በቃ የኔነት ባይነት commitment መውሰድ ኃላፊነትን ወስዶ መስራትን ላይ በጣም ትኩረት አድርገው እየሰሩ ነው። የተለያዩ ጅምሮች አሉን። የተፈጥሮ ሳይንስ ስር የሚሰራ የጥቁር ዝንብ ፕሮጀክት አለ። እሱም ማለት በዝንብ አማካኝነት ቆሻሻን ወደ ጠቃሚ ነገር መቀየር፣ በተለይ ደግሞ ማዳበሪያ ተፈጥሯዊ ማዳበሪያን ከዛ ማውጣት። ይሄ ፕሮጀክት በ2014 ነው የጀመረው። ከዛ ፕሮፖዛሉ እየዳበረ መጥቶ ከዛ ከመጣ በኋላ ዝንቦቹን አምጥቶ በማርባት የተለያዩ ነገሮችን በመመገብ ማለት ነው፣ ቆሻሻዎችን በመመገብ በላቦራቶሪ ውስጥ አስቀምጦ፣ ምክንያቱም ለሴ ቅዝቃዜ ነው። ስለዚህ እነሱ ሙቀት ይፈልጋሉ። በዛ አማካኝነት እየተሰራ ተፈጥሯዊ የሆነ ማዳበሪያን ማምረት ተችሏል። ከዛም በተጨማሪ ደግሞ ከ6 በላይ product ኦችም እንደዚሁ ለተለያየ ጥቅም የሚውሉ እያመረተ ነው። የመጀመሪያውን phase አሁን 2016 ነው የጨረሰውና ምንድነው በማምረት ላይ ጀምሮ ማምረት ላይ ነው፣ ወደ ተግባር አልተገባም። ወደ 2017 phase ኡ አልፎ በጀት ለመበጀት እሱን evaluate አስደርገነዋል፣ ገምግሟል። ፕሮጀክቱ ሲገመገም የተሻለ ሆኖ ተገኝቷል። ስለዚህ ካለው የገበያ አንጻር ከፕሮጀክቱን ማስፋት አንጻር ወደ ሌላም ቦታ ወደ ኮምቦልቻ ለማስፋት ተጨማሪ በጀትም management ኡ አይቶ ወደ ስራ እንዲገቡ ተደርጓል። አሁን ያለው የምርምር ውጤት ቆንጆ ነው፣ የተሻለ ነው። ከትልም እንደዚሁ ማዳበሪያ እየተሰራ ነው። አንደኛ ይሄ የጎንዮሽ ችግር የለበትም ማዳበሪያው ማለት ነው፣ ተፈጥሯዊ ነው። ዩኒቨርሲቲ ይሄንን ፕሮጀክት እውቅና ሰጥቶ በቀጣይነት እየደገፈውና እያገዘው የሚሄደው ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ ሲያደርሰው የነበረው ሳምንታዊ የማህደር ወሎ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። በዛሬው መሰናዷችንም በወሎ ዩኒቨርሲቲ በተለይ የአካባቢውን አርሶ አደሮች ተጠቃሚነት ከማረጋገጥ አንጻር እየተከናወኑ ያሉ የምርምር ስራዎችን ነበረ ወደ እናንተ ያደረስነው። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት መልካም ሳምንት።